መጥቷል በሄሊኮፕተር። እንዲ አምቡላንስ ሁላ guys፣ I think የተጎዳ ሰው አለ መሰለኝ። አምቡላንስ እየመጣ ነው። አሁን የምር አምስት ስድስት የፖሊስ መኪና ነው እያየሁ ነው። አንወጣም ዛሬ እንዴ? ትወጣለህ? ውጡ እያልኩ ነው።
አዎ ወጣ።
አንወጣም። ትወጣለህ? ትወጣለህ?
ዘንድሮ አልተሳካም።
በዘንድሮ ዓመት ፍራንክፈርት በተዘጋጀው የ2025 የአውሮፓ ኢትዮጵያን ፌስቲቫል ላይ ለምን ግርግር ተፈጠረ? በዕለት ውስጥ ለምን ሰዎች አንወጣም ብለው የጀርመን ፖሊሶች በመኪናና በሄሊኮፕተር መጡ? በዛሬው ቪዲዮ በዕለቱ የነበረውን ፕሮግራም በሙሉ አብረን የምናይ ሲሆን በተጨማሪ ከዲያስፖሮች ጋር ያደረኩትን አስቂኝ interview ዎች እና የእንቆቅልሽ ቆይታዎችን አብረን እናያለን። What's up YouTube፣ እንዴት ናችሁልኝ? ዛሬ ደግሞ day two ተመልሰንላችኋል። በሁለተኛ ቀን ሁለተኛ ቪዲዮ ማለት ነው። ሱፐርማርኬት ፊት ለፊት ቆመናል። ቁርስ ነገር ይዘን ደግሞ ወደ ፕሮግራሙ ያለ ማለት ነው። So guys፣ ለማንኛውም አሁን ቁርሳችን ይዘን መጥተናል። ቁርሳችንን በልተን ወደ እዛ እዚህ ጋር ራሱ ያለው ሰው ተመልከቱ። ማን ነው ይሄ? ከየት ነው? ከስዊዘርላንድ ያኖዋ። ድምጽ ደግሞ ተያይዟል። ማታ ምን ሰራ ነበረ? የሆነ ድምጽ ተያይዟል። Guys፣ ልገባ ሞከርኩኝ በዚህኛው ትኬት ማለት ነው። ጥፋ ከዚህ ያሉኝ የትላንተኛው ትኬት ነው። አዲስ መግዛት አለብን። ማመረ ሰልፍ፣ የከተማ ሰልፍ ነው ያለው። Guys፣ የምር ከባድ ከባድ ሰልፍ ነው ያለው። የዛሬው ደግሞ ይሄን ይመስላል። እንደዚህ brown ነው። የባለፈው ይሄኛው ነበረ። So 10 ዩሮ ዛሬ ደግሞ የሚከፈለው። ዛሬ ተመስገን አልተጨናነቀም እንደ ትላንቱ ማለት ነው። ቦታ ምናምን አለ። ሰዓቱን በጊዜ ስለሆነ አየሩም ደስ ይላል። ግን ፈታ ያለ ነው ቦታ ያለ ዛሬ ደስ ይላል። ማን ነው ስምህ?
አማን።
አማን። Okay፣ አንተስ?
ኤለን ኤለን።
ኤለን። እና ዛሬ መጀመሪያ ጊዜያችሁ ነው ወይስ?
አዎ፣ first time ነው ጀርመኒ መጣኩኝ።
Okay.
First time.
First time Germany።
አዎ።
ከኢትዮጵያ?
አዎ፣ no, I England, from England.
ከየት?
From England to Germany መጣን። አዎ።
ኢንግላንድ። Okay። እና እንዴት አገኛችሁት?
በጣም አሪፍ ነው፣ እወዳለሁ። ይሄ በጣም ብዙ ሰዎች አሉ፣ ምግብ አለ፣ አሪፍ ነው በጣም።
ነው? ደስ ይላል።
አዎ።
ትናንት ነበራችሁ?
አዎ፣ ትናንት መጣኩኝ። ኳስ ጫወትኩኝ ኢትዮ UK።
ኦ ጫወታ ኢትዮ UK።
ኢትዮ UK።
Nice nice። አሸነፋችሁ ወይስ?
አሸነፈን፣ እሱ አሸነፈን። 1-1 አሁን 2 ትናንትና።
Yeah, nice nice። ትጫወታለህ አንተ? Okay.
አሁን እንጫወታለን final።
ኢትዮ UK።
ትልቁ pitch እንጫወታለን።
Okay፣ አሪፍ።
አያሉ ሁሉም ልጆች አማት ሁሉም አያሉ።
Yeah፣ በጣም ደስ ይላል። So guys፣ አንድ እንግዳ አግኝቻለሁ እዚህ ጋር። ስምህ ማን ልበል ወንድሜ?
ብሩክ እባላለሁ።
ብሩክ፣ ከየት ነው የመጣው?
ከኖርዌይ።
ኖርዌይ። Okay። የመጀመሪያ ነው ስትመጣ ወይስ?
አረ እኔ የቆየ ነኝ። የጥንት
የቆየ ነው። ብዙ ጊዜ መጥተሃል?
ከ2012 ጀምሮ።
Okay። እና የዛሬው ዝግጅት?
ስዊድን ነው የምኖረው፣ ግን ለኖርዌይ ነው የምጫወተው።
ኳስ ትጫወታለህ?
አዎ፣ ኳስ።
Wow nice። እና አሸነፋችሁ?
አዎ፣ ዘንድሮ አልተሳካም።
እንዴት ዝግጅቱን አገኘው?
ከጠበቅኩት በላይ በጣም ብዙ ሰው ነው የመጣው ዘንድሮ።
ብዙ ሰው ነው። ትላንት እንደውም ሰው እየመለሱ ነበር ራሱ ሞልቶ።
አዎ፣ ሰው እየመለሱ ነበር። ዛሬም ቶሎ ያልገባ ሰው ይመለሳል እየተባለ ነው።
ለዛኛም Yeah።
ሰው ስለበዛ።
ጥያቄ አለ ለአንተ። እኔ ዛሬ እንቆቅልሽ እንግዲህ ሰዎችን እንጠይቃለን ብለናል። የመጀመር ጥያቄ፣ ነፍስ የሌለው ዳኛ።
ነፍስ የሌለው ዳኛ።
ነፍስ የሌለው ዳኛ።
ነፍስ የሌለው
ምን ይመስላል?
ነፍስ የሌለው ዳኛ። Pass። ሌላ።
Pass። እሺ፣ ሌላ አልጠይቅህ። ከእናቷ ሆድ ወጥታ እናቷን የምትማታ። ይሄ ቀላል ነው።
ከእናቷ ሆድ ወጥታ፣ እኔ ውጪ ነው ያደግኩት።
እሺ፣ ላቅልልህ፣ ላቅልልህ።
አልደረስኩበትም።
ላቅልልህ። እሺ፣ ሺህ አይን አለው ግን አጥንት የለውም።
ሺህ አይን አለው
ግን አጥንት የለውም። ሺህ አይኖች ያሉት።
እንጀራ።
የሆነ ክብ እንጀራ።
እንጀራ።
Let's go። አንድ መልሳል ማለት ነው።
እሺ።
እንግዲህ ይመቻል ዱፕሎ።
አዎ፣ በቃ ያው።
በጣም በጣም አመሰግናለሁ። በዛ ከኖርዌይ ስም ማን ልበል?
ብሩክ።
ብሩክ ፍሬዘር ባለው። መልካም ጊዜ። ቻው። አመሰግናለሁ። ሰላም ሰላም እህቴ፣ በጣም ነው ልብስሽ የሚያምረው። የምር ኢትዮጵያነት ይገልጻል።
አመሰግናለሁ።
ስምሽን ማን ልበል?
አመሰግናለሁ። ስሜ መቅደስ እባላለሁ። የመጣሁት ከሙንሽን ነው። ፕሮግራሙ በጣም አሪፍ ነው። በጣም ደስ ይላል። ኢትዮጵያዊነትን ይገልጻል። እኛም ደስተኞች ነን። ከልጆቻችን፣ ከ family፣ ከቤተሰብ ጋር ነው የመጣነው። 3 ቀናችን ነው። ፕሮግራሙ በጣም አሪፍ ነው፣ ልዩ ነው።
ደስ ይላል። አዎ።
Yeah።
እና አንድ ጥያቄ ነበረኝ ዛሬ፣ እንቆቅልሽ ሰዎችን እየጠየቅን ነው። ከዛ ከመለሱ ደግሞ ቸኮሌት ጥል እየሰጠን ነው። እንቆቅልሽ እንዴት ነሽ?
እኔ ያው ብዙም አይደለም ግን እሞክራለሁ።
እሞክራለሁ። እሺ፣ የመጀመሪያ ጥያቄ፣ ሺህ አይን አለው ግን አጥንት የለውም።
አባ ጨጓሬ።
አባ ጨጓሬ።
አባ ጨጓሬ ነው።
ና እንትን የለውም፣ አጥንት የለውም። ነገሩ ልክ ነህ፣ ያስኬዳል እሱም።
እባብ።
እባብ እባብ አይደለም፣ እባብ አይደለም። መልሱ እንጀራ ነው። እንጀራ፣ ነፍስ የሌለው ዳኛ።
ይሄ ከባድ ጥያቄ ነው። ይሄ ይለፈኛል፣ አላውቀውም።
ሚዛን ነው መልሱ። ግን በጣም በጣም የማመሰግነው ለ interview። መልካም ጊዜ እመኝልሻለሁ። ቻው። እሺ፣ ቻው። እዚህ ጋር ደግሞ guys የተለያዩ አይነት ባዛሮች አሉ። የተለያዩ የሚሸጡ እቃዎች አሉ። እንጀራ አለ፣ ልብሶች፣ ዣንጥላ ምናምን፣ ባንዲራዎች አሉ።
ሳይንበሪ መዓረይ የፍቅረክየ ካብ ልበይ።
So guys፣ አሁን ስቴዲየም ውስጥ ገብተናል እና ተጫዋቾቹ already ገና እየገቡ ነው። ዋንጫው ላሳያችሁ፣ የማይዘጋጀውን ዋንጫ።
ይህ ድንቅ ጨዋታ መታሰቢያነቱ በጣም ለምንወደው ለምናከብረው አንጋፋው ተጫዋች ሙሉጌታ ከበደ መታሰቢያ ነው። እስኪ ለሙሉጌታ ከበደ ያላችሁ ፍቅር፣ ለሙሉጌታ ከበደ።
So guys፣ አሁን እንግዲህ ጨዋታው ሊጀመር ነው። ሁለቱም ቡድኖች ዝግጁ ናቸው።
ከዚህ በመቀጠል በጉጉት የሚጠበቀው የአንደኛ ዲቪዚዮን የዋንጫ ጨዋታ የአዘጋጁ የዚህ ከተማ ፍራንክፈርት ከለንደን።
እንግዲህ guys፣ ጨዋታው ተጧጡፏል፣ እንደቀጠለ ነው። በጣም ደስ የሚለው ሰዎች የተወሰኑ አሉ፣ ግን ገና 10 ሰዓት ነው በጀርመን ማለት ነው። ብዙ ሰው አልመጣም ገና። ማታ ላይ ገና more ብዙ ሰው ይመጣል። ያገቡ ተመልከቱ። ወይኔ ወይኔ ወደቀ፣ ደርሶ ነበረ። አሁን እንግዲህ እረፍት ላይ ነው የሚገኙት። ከለንደን የመጡት ነው የሚቀሩት። አሁን ሁለቱ የመጨረሻ final ላይ ደርሰዋል። Already ሜዳ ውስጥ ገብተዋል። ደጋፊዎች ምናምን እየቀወጡት ነው። Guys፣ ፍራንክፈርት አንድ ጎል አግብተዋል። በረኛው ኳሱ like ቀልቦት በእጁ ላይ ይዞት ጣለው መልሶ። ከዛ ወዲያውኑ እዛው ጎል ቀምቶ አገቡበት። የሚያሳዝን ጎል ነበረ። ለማንኛውም አሁን ፍራንክፈርት 1-0 እየመራ ነው ማለት ነው ኢትዮ ለንደንን። Guys፣ አላሻችሁም? የምር የመጀመሪያ ነው like live ገብቼ ስቴዲየም ሳይ ማለት ኳስ እና በጣም ደስ የሚለው እንደዚህ ኳስ ተጫዋቾችን ስታያቸው በአይን ሌላ feeling ነው፣ ቲቪ ላይ ከማየት ማለት ነው። በጣም ደስ የሚሉት still ጨዋታ ላይ ናቸው ያሉ።
እጅ የለም፣ እጅ የለም። ዋልዋ ዋልዋ! ኧረ እዚያ ጋር እጅ የለም። ዋልዋ ዋልዋ ዋልዋ!
አንዴ በዛ። ዋ ዋ ምንድን ነው ወይ አዲስ ነው፣ ሰምቼ አላውቅም። ዋ ዋ እንደዚህ። ፍራንክፈርቶች አሸንፈዋል። ጀርመን በሀገራቸው አሸንፈዋል ማለት ነው። ሰዎቹ ወደ ሜዳ እየሮጡ ነው በሙላ። ደስ ይላል። አሪፍ ጨዋታ ነበረ። ግን ለንደኖች የባሰ በደንብ ተጫውተው ነበረ። ግን በማይረባ ጎል ምክንያት እንግዲህ ፍራንክፈርት አሸንፈዋል ማለት ነው። በቃ የጨፈሩ ነው አሁን ሜዳ ውስጥ ገብተው።
እጅግ እጅግ በጣም ማራኪ ጨዋታዎችን ሲያደርጉ ቆይተዋል። የአምናው ሻምፒዮኖቹ ዘንድሮ ውድድሩን በሁለተኝነት አጠናቀዋል። ኢትዮ ለንደን እንኳን ደስ አላችሁ።
Brother፣ ስምህ ማን ልበል? እኔ እንኳን አውቃለሁ። ብሩክ ይባላል። እኔ ዩቲዩብ እና ቲክቶክ ላይ አይቼዋለሁ። ቆየ ከመጣ እዚህ?
የት? ጀርመኒ?
ጀርመን ከመጣ እዚህ ፍራንክፈርት?
ጀርመን ከመጣው 4 ቀን ሆኖኛል።
4 ቀን። ከየት ነው የመጣው?
ከጣሊያን ሮም።
ጣሊያን። እና እንዴት አገኘው ፕሮግራሙ?
በጣም ደስ ይላል። በጣም ካሰብኩት በላይ በጣም ብዙ ሰው አለ።
ብዙ ሰው አለ።
Vibe ኡ ምናምን everything በጣም ደስ ይላል።
በጣም ደስ ይላል። ለዛሬ እንቆቅልሽ ጥያቄዎች ሰዎችን እየጠየኩኝ ነው እና እስቲ እንቆቅልሽ እንፈትናለን። ሁለት ወንድማማቾች እኔ ልቅደም እኔ ልቅደም። ሁለት ወንድማማቾች እንቆቅልሽ ነው።
መጨረስ ነው። እሺ።
ሁለት ወንድማማቾች እኔ ልቅደም እኔ ልቅደም።
ሁለት ወንድማማቾች።
መልሱ እግር ነው። እስቲ ሌላ ደግሞ ጠይቀ። እግር አዎ፣ ሁለት ልቅደም። Yeah፣ ሲሄድ ይሄዳል፣ ሲቆም ይቆማል፣ ስተኛ አፉን ከፍቶ ይተኛል።
ይሄን አውቀዋለሁ። ጫማ።
ጫማ ነበረ የመጀመሪያው ሲመልስ ማለት ነው። በጣም እና ዲፕሎክስ እያዘጋጀ ነበረ ለመለሱ ሰዎች። ትወዳለህ? Yeah። በጣም ስላገኘሁ ደስ ብሎኛል ብሩኬ። መልካም ጊዜ እመኝልሃለሁ። አመሰግናለሁ። Guys፣ ዛሬ ደግሞ የልጅ ሚካኤል እንትን አለ፣ ኮንሰርት አለ። ተመልከቱ። ትኬቶቹ በሙላ፣ ትኬት ሳይሆን ማስታወቂያዎቹ በሙላ እዚህ መሬት ላይ ተለጥፈዋል። ግን እኔ እንጃ፣ የሚጠይቁት ዋጋ ትንሽ like 70 ዩሮ ምናምን ነገር በዛ ያለ ነው። ግን maybe ሊገባ እችላለሁ። ትናንት ሮፍናን ስላልገባው እስቲ እናያለን። Guys፣ ኳሱን እያየ ነው። ማን እናገኘው ደግሞ ተመልከቱ። አቤላ ከአቢሲኒያ ቫይን አግኝተነዋል። እንቆቅልሽ ጠይቅ እስቲ። ሲሄድ ይሄዳል፣ ሲቆም ይቆማል፣ ሲተኛ አፉን ከፍቶ ይተኛል። ይከትላል ብዙ ሰዓት።
አሁን እኔ ከኢትዮጵያ መጥቼ ማለት ነው እንቆቅልሽ መመለስ ሲከብደኝ ያሳፍራል። እስቲ አንዴ በላ።
ሲሄድ ይሄዳል፣ ሲቆም ይቆማል፣ ስተኛ አፉን ከፍቶ ይተኛል።
እግዚአብሔር፣ እኔ comment ላይ ይሄን ካወቃችሁት እኔ ይገርማል። ሲሄድ ይሄዳል፣ ሲቆም ይቆማል ማለት ነው። ጥላ shadow ልል ነበር። ከዛ አፉን ምንድን ነው?
ስተኛ አፉን ከፍቶ ይተኛል። ጥላ ይሆን ነበር ግን አፉን ከፍቶ አይተኛም።
አዎ፣ አይ። እሺ አንተ
መልስ ለማንኛውም ጫማ ነው። ጫማ።
ኧረ በስመ አብ፣ ኧረ በስመ አብ። ቀላሉ ነው።
ቀላል፣ እሺ፣ በጣም ቀላል አድርገህ ነው። በጣም ቀላል።
እሺ፣ አንድ መጨረሻ።
ከእናቷ ሆድ ወጥታ እናቷን የምትማታ፣ ይሄ ማወቅ አለብህ።
ክርቢት።
ክርቢት። አዎ።
Yes። እኔ እንትን ልል ነበር የአሁን ጊዜ ሴቶች።
ለማንኛውም
ሽልማት።
የመጨረሻ
እሺ።
በቃ።
አመሰግናለሁ። ይመችሽ አባቴ። Thank you። ምንድን ነው YouTube channel ሽ?
ፍሬዘር Vlogs ነው። ፍሪዝ Vlogs።
እሺ፣ ፍሬዘር Vlog ወይ ደግሞ ፍሪዝ የሚል ቻናል አለ። እባካችሁ ገብታችሁ support አድርጉት። እኔ እንደምታውቁት YouTube ላይ give up አድርጌያለሁ እና አዳዲስ ጀማሪዎችን ደግሞ initiate አድርጉና አበረታታቸው። በደንብ ጠንክረው መስራት ይችላሉ። At least እዚህ ሀገር ስትሰሩ በሌላ በኩል income እያገኛችሁ ይሄን እንደ passion መስራት ትችላላችሁ። በርቱ።
ፍራንክፈርት አሸንፈዋል። በሚያሳዝን ሁኔታ ፕሮግራሙ አልቋል። አሁን ሰዓቱ 19 ሰዓት አካባቢ ነው፣ 1 ሰዓት በጀርመን እና ያ ገና ካሁኑ ውጡ እያሉ ነው። መድረክ የራሱ አሁን ሰው ዘፈን ከፍቶ ነበር። አንድ ዘፈን አይ እንዳይከፈት ምናምን ሁሉም ሰው እንዲወጣ አሉ። Maybe አንድ ዘፈን ቢከፍቱ አሪፍ ነበረ፣ ግን 1 ሰዓት ነው ገና guys። ምን ፕሮግራሙ ገና አሁን የሚያልቀው በጣም ብዙ ሰው ነው ያለው። ግን ያ በግዴታ ወደ ውጭ እየወጣ ነው። ገና የመጨረሻ ቀን ነው አስቡት። እና በዚህ ሰዓት ገና ውጡ ስትባሉ ትንሽ ይደብራል። ያ ቢሆንም ሰው አልወጣም እያለ ገግሟል። በጣም ብዙ ግርግር ነው እዚህ ጋር ያለው። ትወጣለህ? አልወጣም guys፣ አንወጣም እንዴ አንወጣም ዛሬ በቃ የምር ነገ ምግብ ገና ምግብ ሄደን እንብላ መጀመሪያ። ቆይ like ላሳያችሁ ምግቡ ይኸው 15 ኪሎ ነው ግን like ጣዕም አለው በጣም። ሰፈሬ። Guys፣ ሰዎቹ እየጨፈሩ ነው። እስቲ group ሰርተው ተመልከቱ። ከጀርባ ምናምን ነገር ፖሊሶች አሉ። በጣም ሁሉም ውጡ እያሉ ነው። እዚህ ጋር ራስ ጀለሴ ውጣ እያለኝ ነው። Wir gehen heute nicht raus, Bro. Es ist letzter Tag heute, weißt du? Und es ist 20 Uhr heute jetzt.
Okay, Bruder, wir wollen Feierabend haben.
Ja, das ist richtig. ተናደዋል። Security guys ምናምን አለ። እዚህ ጋር የሚጨፍሩ አሉ።
የጨፈራችሁ ውጡ፣ የጨፈራችሁ ውጡ፣ የጨፈራችሁ ውጡ፣ የጨፈራችሁ፣ የጨፈራችሁ።
Wir gehen, wir gehen.
Sofort.
Wir gehen. Ja, wir gehen gleich. Guys, ሰዎች አምሯል። የለ በቃ አሁን እየወጣን ነው በቃ ወደ ውስጥ። እዚህ ጋርም guys ሌላ ደግሞ ጀሞች አለ። የፍራንስ ጀሞች ትንሽ በጥል የታወቁ ናቸው ፈረንሳዮች እና በቀላሉ የሚወጡ አይመስለኝም እኔ እነዚህ። እስቲ እናያለን።
እንዳሳየኋችሁ እንግዲህ ዛሬ
Wow.
አናቱን ያለው አታይታ በኮዳ። Guys፣ ኮዳ መወራወር ጀምሯል። ወደ ላይ ውሃ ያለው ኮዳ ማለት ነው። አናታችሁ ላይ ካረፈ ተውት። ማነው የሚለየው የሚለየው ነው? ጎበዝ። በድጋሚ አቤላ ምንድን ነው?
ምን ላይ?
ትወጣለህ? ውጡ እያሉ እኮ ነው።
አዎ ወጣ።
አንወጣም። ትወጣለህ? ትወጣለህ? እኛ አንወጣም guys። አንወጣም፣ አንወጣም፣ እንዳትወጡ የምር guys፣ አንወጣም ዛሬ። እንዴ ገና ነው ሰዓት፣ አንወጣም እንዴ። Guys, I mean, like እረዳችኋለሁ ለምን ለመውጣት እንደማይፈልጉ። ምክንያቱም last day ነው፣ ሰዓቱ ገና ነው። እንደምታዩት ብርሃን ነው ገና ሰማዩ ማለት ነው። በዚህ ሰዓት ውጡ ብዙ አይነፋም፣ አያሳምንም። Yeah፣ ማንኛውም በግዴታ ይወጣ ነው፣ እየተራመደ ነው ወደ ውጭ ሆነ። So guys፣ ፕሮግራሙ እንዳያችሁት አልቋል። Like ሰዎቹ ጋር የነበረው ደስታ በጣም ደስ የሚለው አላ ሰዎቹ እንዴት እየተጨፈሩ እንደነበረ፣ እንዴት የተዝናኑ እንደነበረ። ግን ወደ ችግሮቹ ስንሄድ ማለት ነው ቦታው በጣም ጠባብ ነበር። አንደኛ በጣም በጣም ሲበዛ ጠባብ ነው። Like even like ሰዎች ማለት ነው መጥተው አትገቡም ተብለው like ወደ ቤት የተመለሱ ነበረ። Like አንድ ያልተረዳሁት ነገር እንደሰማሁት ከሆነ የኢትዮጵያ ስፖርት ፌዴሬሽን ይህን ያዘጋጀው ማለት ነው የተከራዩት ለ2000 ሰው የሚሆን ስቴዲየም ነው የተከራዩት። ሲከራዩ እንደሰማው ከሆነ 2000 3000 ሰው ብለው ነው የተከራዩት እና የመጣው ሰው guys ከ10 ሺህ 20 ሺህ የሚሆን ሰው ነው የመጣው። እና like እኔ የገረመኝ ነገር እንዴት ነው እንዴ ይሄን ቀድሞ የማይታሰብበት? እዚህ ጀርመን ያለ ሀበሻ ራሱ ከ2000 ስንት ስንት እጥፍ በላይ ነው ያለው ማለት ነው ሀበሻ። እና like የተጠራው ደግሞ በዚህ event የመላው የአውሮፓ እንትን ሀበሾች ነው የተጠራው። ይህ ማለት like እዚህ Europe ውስጥ ራሱ ስንትና ስንት ሺህ በሚሊዮኖች የሚቆጠር ሀበሾች አሉ፣ የታወቀ ነው። እና እንደዚህ አይነት ትልቅ ፕሮግራም ሲዘጋጅ አሪፍ የሆነ ተለቅ ያለ ቦታ አለመኖሩ like እሱ ነገር ያናዳል በጣም። እና በር ላይ guys እየመለሷቸው ነበር። ከአሜሪካ የመጡ ሰዎች ነበሩ። አስቡት፣ ከአሜሪካ መጥተው ተመለሱ ስትባሉ ምን ይሰማቸዋል? ይሄ የለ ነው። ሌላኛው ችግር ደግሞ ማለት ነው በተለይ ቅዳሜ ላይ የተፈጠረው ሰዎች መጨረሻ ላይ አልወጣም ብለው፣ አርብም ነበረ ሰዎች ላይ መውጣት አልፈለጉም መጨረሻ ላይ። ምክንያቱም guys ኮንሰርት ተብለን የገባ ነው። አስቡት፣ ኮንሰርት አርብ ቀን 20 20 ዩሮ እየከፈልን የገባ ነው። ምክንያቱም ዘፋኞች ይመጣሉ ተብሎ። የትኛው ኮንሰርት ነው አንድ ሰዓት ላይ የሚያልቀው? Like አንድ ዘፈን የማይሞላ እያቀረቡ ወጡ ሰዎቹ ማለት ነው። ልጅ ሚካኤል መጣ guys፣ አንድ ዘፈን የማትሆን አቀረበ፣ ወዲያው ነው ወጣ። ከዛ በኋላ ያ ኮንሰርት ተባለ ማለት 20 ዩሮ ተቀበልን። ከዛ ደግሞ እሺ ሄዱ ከነሷ። እዚህ ጋር ደግሞ ዘፈን መጥቶ በ DJ like speaker ተከፍቶ መጨፈር ነበር ሰዎች ፍላጎታቸው። እና አንድ ሰዓት ላይ ውጡ ሲሏቸው ግርግር ተፈጠረ። ምክንያቱም ሰው መሄድ አይፈልግም አንድ ሰዓት ላይ። እንዴት ደግሞ ማወቅ ያለባቸው ነገር ተጨማሪ ፕሮግራሙ ሲዘጋጀው ከማክሰኞ እስከ ቅዳሜ ነበረ። ከማክሰኞ እስከ አርብ የስራ ቀን ነው።
So እረፍት ያለው ይመጣል like የተፈቀደለት ማለት ነው። ያልተፈቀደለት ግን አንዷን ቀን ተገን አድርጎ ነው የመጣው ቅዳሜ ማለት ነው። እና እቺን ቅዳሜ ደግሞ guys እኔ ራሴ ማለት ነው አስቡት ከምኖርበት ከተማ ከዚህ ማለት ነው እዛ ድረስ የ7 ሰዓት ጉዞ ነው፣ 6 ሰዓት ተኩል ጉዞ። እና ሌሎቹ ደግሞ አሉ፣ የምር ታርጋ ቪዲዮች እያየችሁ ነበረ። ከኔዘርላንድ የመጡ አሉ፣ ከለንደን የመጡ አሉ፣ ከስዊስ የመጡ አሉ፣ ቤልጅየም፣ ከመላ አውሮፓ ማለት ስንትና ስንት ኪሎ ሜትር አቋርጠው መጥተው እቺን ቅዳሜ ቀን እንዝናና ብለው 1 ሰዓት ላይ ወደ ቤት ሂዱ ሲባል ምንም like እኔ በህይወቴ ኮንሰርት 1 ሰዓት ሲያልቅ አይቼ አላውቅም። የማይደረግ ነገር ነው። ያው ግርግር ተፈጠረ። ከዛ መጨረሻ ላይ ጀርመኖቹ ደግሞ like እነሱ ደግሞ ምንም ጥፋት የለባቸውም ጭራሹ ማለት ነው። የተሰጣቸው ሰዓት አለ። በዚህ ሰዓት ሰዎቹ እንዲወጡ ተብሏቸዋል፣ ታዘዋል። So እነሱ በሰዓት ያስወጣሉ ማለት ነው። ማስወጣት ሲጀምር ሰዎች ጋር like ፖሊሶች ጋር ትንሽ ግርግር ተፈጠረ። ልክ አይደለም እውነት ለመናገር ከፖሊስ ጋር ምንም ቢሆን አንድ የጀርመኖቹ እንትን በቃ የታወቀ ነው። ሰዓት ካለቀ መውጣት ግዴታ ነው። እነሱ እሱን የሰሩት ግን የ organizer ኦቹ ጥፋት ነው በዚህ መሀል ላይ ማለት ነው። እነሱ ቀድሞ ፕላን ማድረግ ነበራቸው በተሻለ መልኩ። ቦታው ጥበቱ፣ የዘፋኞቹ አለመገኘት አለ የተባለው ምናምን እሱ ነገር ትንሽ ያናድዳል። ያ የተወሰነ ችግር ነበረበት። የመጀመሪያ ጊዜ ነው እንደዚህ አይነት event ሲሄድ ማለት ነው። ኮንሰርት ምናምን ገብቼ ራሱ አላውቅም እና አሪፍ ነበረ በጣም። ሰው ጋር ያለው ፍቅር ደስ ይላል። የምር ሰው በቃ ታያላችሁ እንዴት አገሩ እንደናፈቀው። የምር ኢትዮጵያ የሌለ የሆነ ፍቅሩ የሆነ አላውቅም የተወሰነ በዛ ብሎ ደምቆ ይታያቸዋል ቦታው ላይ እና እሱ ነገር ደስ ይል ነበረ። እኔ በህይወቴ እንደዛ ብዙ ሀበሾች አይቼ አላውቅም ጀርመን ሀገር። የምር guys ወተን ፍራንክፈርት በዚህ ስንዞር ሀበሻ፣ በዚህ ስንዞር ሀበሻ፣ የሀበሻ ምግብ ቤት ሞልቶ ዛሬ ራሱ ቁርስ ስንበላ ማለት ነው like ቦታ የለም፣ ስንት ሞልቶ ውጭ ላይ ተሰልፈዋል ምናምን ነገር እና ደስ ሲል ነበረ በጣም። የምር እኔ ተመችቶኛል። ግን እነዚህ ነገሮች ቢታረሙ ቀጣይ organize የሚያደርጉ ሰዎች እነዚህ ቀድሞ ቢያስቡበት እና ያ እንደተባሉ ደግሞ አላ ዘፋኞቹ ይመጣሉ ከተባለ በስርዓት መጥተው እንዲያቀርቡ ነበሩ። ሮፍናን ነበረ፣ አብዱ ኪያር ነበረ፣ ልጅ ሚካኤል ነበረ። Guys ምን ተፈጠረ መሰላችሁ? I think አልተስማሙ መሰለኝ ከፌዴሬሽኑ ጋር፣ እዚህ ካዘጋጀው ጋር። So እነሱ በግላቸው ወጥተው ሌላ ቦታ ቀረቡ፣ እዛው ፍራንክፈርት ውስጥ ሌላ ክለብ ውስጥ ማለት ነው። እና መግቢያ guys በጣም expensive፣ 70 70 ዩሮ፣ የሮፍናን 70 70 ዩሮ ነበረ እና ብዙ ሰው አልገባም። እኔ ራሴ አልገባኝም። ምክንያቱም የተወሰነ ተወደደ በጣም አላ። ሁለተኛ ቀን ራሱ የአብዱ ኪያርን ልገባ ብዬ ሄጄ ያ በጣም ሞላ ቦታ፣ እዛ ጋር ራሱ በፖሊስ ነው የተበተነው ሰልፉ ምናምን ነገር። ብቻ ትንሽ አዛጋ ነገር ነበረ። እሱ ልካል በፖሊስ መበተን ግን በቃ ፕላን አልተደረገም። በሞላ ችግሩ እኔ ሰው ላይ ሳይሆን የምፈርድበት ሰው መዝናናት ፈለገው ምንም ከዛ ውጭ አልጠየቀም። በስርዓት ስርዓት ይዞ ልዝናና ነበር ያለው። ግን በቃ እንትኑ አልበቃም፣ ቦታው አልበቃም። በቃ ፕላኑ ማይረባ ፕላን ነበር የተደረገው። በዛ ምክንያት ነው ይሄ ግርግር የፈጠረው። ቲክቶክ ላይ post ብዙ ሰዎች እንትን እያሉ ነበረ፣ ለብሩ ታምጹት ምናምን በሰው ሀገር ውጡ ካሉ ውጡ ነው ምናምን ነገር። I know እኔ የጀርመን ፖሊሶች ጋር ምንም ጥፋት አለ ብዬ አላስብም። ሁሉም ነገር ትክክል ነበረ። እነሱ የታዘዙትን ያደረጉት፣ ወረቀት የሰጣቸው ሰዓት አለ፣ በሰዓት ሁሉም እንዲወጣ ተብሎ አለቀ። እና ያ በስተመጨረሻ የዚህ አመት ፕሮግራም ይህን ይመስል ነበረ። አሪፍ ነው። Rate እናድርገው እስኪ። I think 6 ከ10 ምናምን ነገር። ሰዎቹ በቃ እኔ በጣም ደስ ያለኝ ነገር ብዙ ሰዎችን ማግኘት እዛ ጋ፣ ምግቦቹ ራሱ even like everything expensive ነበር በጣም ማለት ነው። አንድ እንዲህ like ብቻ አንድ ቢራ ራሱ ማለት ነው 6 ዩሮ ጀርመን ሀገር ማለት ነው። ቢራ event የራሱ 3 ዩሮ 4 ዩሮ የሚሸጠው እና 6 ዩሮ፣ ምግባቸው 15 ዩሮ ነበረ። ከሞላ ጎደል ፕሮግራሙ አሪፍ ነበረ። ይህን ቪዲዮ አይታችሁ እስከ መጨረሻው የተመቻችሁ ሰዎች like፣ subscribe፣ share ማድረግ እንዳትረሱ። በቀጣይም በአዲስ ቪዲዮዎች እንመጣለን። ጀርመንም ምናምን እንጎበኛለን፣ እንዞራለን ከጀርመን ውጭም። በቀጣይ ቪዲዮ ሰላም ቆዩልኝ።